ተመልካቾቻችን እንደምን አደራችሁ። የእሁድ ቁርስ ፕሮግራማችን ተጀምሯል። በነገራችን ላይ ዛሬ ከስቱዲዮም ከአዲስ አበባም ወጣ ብዬ ወንጭ ነው የምገኘው። ወንጭ ደግሞ ወንጭ ሐይቅ ላይ በጣም በርካቶቻችን ለመዝናናት የምንመርጠው ስፍራ ነውና በርካቶች ይመጣሉ። እዚህ ሲመጡ ደግሞ በተለይ ውስጥ ለውስጥ የምንንቀሳቀሰው በፈረስ ነው። እኔም ዛሬ ለመጀመሪያ ጊዜ ፈረስ ላይ ነው ያለሁት። ትንሽ ያስፈራል። ዛሬ እሁድ ቁርሳችንን የምንሰራው በአንድ ገበሬ ቤት ነው። ሔዋን ጳውሎስ ነኝ በወንጪ። የእሁድ ቁርስ ፕሮግራማችን ተጀምሯል። ሰላም ሰላም፣ ለዚህ ቤት እንዴት ነው አባቴ? እንዴት ነው?
ደህና ነሽ?
እግዚአብሔር ይመስገን።
ይመስገን።
ሰላም ነው?
ፈጣሪ ይመስገን። ደህና።
አሜን አሜን።
ከየት ነው የምትሄጂ?
ከአዲስ አበባ ነው የመጣሁት። እዚህ ደግሞ እንግዳ ተቀባይ ናቸው ተብዬ እንግዲህ አንድ አባት አለ ላስተዋውቅ እያልኩ ነው ለተመልካቾች የመጣሁት።
አዎ፣ ለዚህ እንግዳም ለመቀበልም እንችላለን፣ እንግዳም ለመውሰድ እንችላለን። ለዚህ እንኳን በደህና መጣችሁ።
እንኳን ደህና ቆዩን።
አሜን። እንኳን ደህና መጡ። ወደ ቤት መሄድ አይቻልም?
ይቻላል። እኔ ግን ግቢውን በጣም ነው የወደድኩት። እንደው ትንሽ ግቢውን ባየው ደስ ይለኛል።
አዎ፣ ግቢው ጥሩ ነው።
ያምራል በጣም።
ያው የድሮ ስራ ነው። በአሁኑም ጊዜ ቱሪስቶቹ ስለሚመጡ አገሩ ስለንትን የሚል እንደዚህ ያሰራል። ስለዚህ ሰርተን እዚህ አቋቋም። ለዚህም እንግዳም ለመቀበልም በደስታችን ነው። እግዚአብሔር ነው እዚህ አተርፎ እንዲህ ያደረሰን ለዚህ ነው።
እውነት ነው፣ እውነት ነው አባቴ። ግቢ ውስጥ ትንሽ እንደው ቢያስጎበኙኝ ደስ ይለኛል። እንሰቱም ይታየኛል። ግቢውም ሰፊ ነው።
ሰፊ ነው።
ቤት ከመግባታችን በፊት።
እሺ፣ ይሁን ግቢ ለማየትም ትችላላችሁ።
እሺ፣ እስኪ ያሳዩኝ።
እንሄዳለን።
እሺ።
ስሙ ቆጮ ይባላል። ቆጮ ይባላል። እንሰት ነው። በአማርኛ እንሰት ነው። በኦሮምኛ ቆጮ ይባላል። ይሄ አቮካዶ ይባላል። የተተከለው ለዚህ ነው እንደዚህ ያደረግነው።
እውነት ነው። እስኪ እዛ ደግሞ ለየት ያለች ግቢ ውስጥ መቀመጫ እያየው ነበረ።
አዎ።
እስኪ እዛች አረፍ እንበል ደግሞ።
እሺ፣ እሺ፣ እሺ።
ቀደም ሲል እንግዲህ ገና ከበር ስገባ ግቢው ውስጥ በጣም የሚያማምሩ ወንበሮች እያየው ነበረ፣ ከሸንበቆ የተሰሩ።
አዎ፣ ከሸንበቆ።
እዚህ ነው አረፍ የምትሉት ግቢ ውስጥ?
አዎ፣ ግቢ በመጀመሪያ እዚህ ላይ እረፍት ተደርጎ እዚህ ላይ ነው ሰው እረፍት እዚህ ሲደረግ ቱሪስቶቹ ሲመጡ እዚህ እረፍት ተደርጎ ወደ ቤት ይገባሉ።
እሺ፣ አዎ፣ አዎ፣
የባህል የአገሩ ባህል ሁሉም ለማግኘት እዚህ ለማየት ትችያለሽ በኋላ።
በጣም ደስ ይላል። ስለዚህ እኔም አረፍ ልበል፣ ለምን ይቅርብኝ።
አዎ፣ ለዚህ መቆም አይቻልም።
ለጎን ማሳረፊያ ደግሞ ይሄው በሸንበቆ የተሰራ።
ተሰርቶ
እሺ፣
በቀርከሃ ተሰርቶ እዚህ አቋቋም ለዚህ እረፍት እንግዳ መቀበል አዎ፣ እረፍት እዚህ ተሰርቶ እዚህ ከታረፈ ወደ ቤት ይገባና ቡና ያጠጣል።
እንዴ በደንብ ያሳርፋል እንጂ። አዎ፣
የተፈለገም ቢሆንም ቡናም በዚህም ቢመጣም የሚወዱት አሉ።
እዚሁ ቁጭ ብለው አየሩ ደስ ይላል።
እዚህ ቁጭ ብሎ አየሩ ጥሩ ነው።
እውነት ነው።
አየሩ ጥሩ ነው። ቡና ከዚህ ተወስዶ ከዚህ ተፈልቶ ሁል ጊዜ እዚህ ይጠጣል። ለዚህ ነው ደስ ይላል።
በጣም ደስ ይላል። ያው ከሸንበቆ የተሰራ ነው። እዚህ አካባቢ እንደዚህ አይነት ወንበሮች ይሰራሉ ማለት ነው?
አይደለም፣ እኔ በጭንቅላቴ አስቤ ነው እንደዚህ ያሰራሁት። ሌሎቹ የሉም።
የሚገርም ነው። ሌሎቹም እንግዲህ ይሄንን እያዩ እንደሚሰሩ ተስፋ እናደርጋለን።
በኋላም ይሰራል ይሰራል።
እውነት ነው።
አሁን ቤት ምን መሰለህ፣ ሳር ቤት እንደዚህም ቢሰራ አሁን ወደ 35 ዓመት ነው።
ረጅም ጊዜ ቆይቷል።
ቆይቷል። ገና ይቆያል፣ ገና ይቆያል። ሳሩ ከላይ ተነስቶ ሌላ ይለበስበታል። ለዚህ ነው።
በጣም ደስ ይላል። እንዴት ነው አሁንስ ወዴት እናምራ አባቴ?
በዛም መስመር ላሳይሽ ቆጮ የምንጠቀምበት ቡላ አለበት። ቆጮ የተቋቋመ ተክለን እዛ እየሰራን ነው።
ሰፊ ግቢ ነው ያለሁት።
ሰፊ ብዙ ሰፊ አለኝ። በድሮ ጊዜ ያለው አባቶቻችን።
ያው እኔም ከተመቸኝ እንግዲህ እዚሁ መልመዴ ነው። ቦታ ይኖር ይሆን?
ቦታ ለምን እንግዳ መቀበሉ ተቀብሎ ቦታ ለመስጠት ከባድ መሰለሽ?
ተመልካቾቻችን እንግዲህ እኔም እዚሁ መቅረቴ ነው።
ሰው አይተኙማ።
እሺ፣ ሰፊ ግቢ ነው እየጎበኘን ያለ ነው። በጣም ነው የሚያምረው።
አሁን እዚህ ቦታ እየተሰራ ቤት ለመስራት እንትን አፈር እዚህ ውስጥ አስገብቼ ለዚህ ነው ቆጮ የተነሳ። ቆጮ ይሄ ጠቅላላ የድሮ የጥንት ዛፍ ምናምን ባህር ዛፍ ይሄ ነው።
ከኋላ ያለው።
ከኋላ የኔ ነው፣ የኔ ነው። እንደዚህ ወደ ታች ይሄዳል። ለኔ ነው። ለዚህ ይሄ ቤት ስለሚተሰራ መንገዱ ስለዚህ በዚህ ስለወጣ ለዚህ ነው እንትን እንሰቱ ከዚህ የተነሳ።
ስለዚህ ቤት ሊሰራበት ነው።
ቤት ይሰራበት።
እነዚህ ያሉት ደግሞ እንሰቶች ጀርባ ይሆናሉ።
አዎ ይሆናሉ። ለዚህ ነው።
መልካም ነው።
መልካም ነው።
አዎ ይሄን ግቢ እንግዲህ ዞር ዞር ብሎ መጨረስ የማይታሰብ ነገር ነው። ዞረን ዞረን ግን ወደ አንድ ቦታ እናመራለን። የት ነው ቀጣዩ የሚሆነው?
ቤት ወደ ቤት ለመግባት እንችላለን። ቤተሰቦችም ሚስቶችም ባለቤቶቼ።
እንዴ ባለቤቶቼ!
ባለቤቶቼ።
ስንት ባለቤት ነው ያለው አባቴ?
አለኝ።
ሁለት ባለቤት።
ሁለት አለኝ። የድሮ ጊዜ ነው። በአሁኑ በእናንተ ጊዜ አይደለም። በድሮ ጊዜ ሁለት ሚስት ያገባል።
ይቻላል?
ለዚህ ነው አሁን ህጉ አይወስድም በአሁኑ ጊዜ።
በጣም የሚገርም ነው። ስለዚህ ሁለት ሚስት አለዎት። ከሁለቱም ጋር ነው ዛሬ ሙያ የምማረው ማለት ነው።
አንድ ላይ መማር ቡና እንግዳ ሲመጣ ሴት ከመጣች ቡና ታፈላለች፣ ምርቃት ታገኛለች። እግዚአብሔር ይመርቅ፣ እንጀራ ይስጥሽ እየተባለ ነው። እንደዚህ ነው።
ቡናው ከጣፈጠ ነው ወይስ እንደው እንዲሁ ከሞከረችም ነው?
ወዲያው በስራ ላይ አይደለም ተሰርቶ ቢገኝ እሱ ይሻላል።
ስለዚህ ውስጥ ገብቼ ደግሞ እንግዳ ሴት በተለይ ቡና ያፈላል ብለውኛል። ከአባቴ ሚስቶች ጋር ደግሞ ውስጥ ገብቼ የተለያዩ ሙያዎችን እማራለሁ።
በቃ እነሱን ላስታውቃለሁ።
ደስ ይለኛል አባቴ። እሺ ተመልካቾቻችን እንግዲህ ዛሬ ደስ በሚል ሁኔታ በወንጪ ተገኝቼ ከጋሽ ወርቅነህ ዳንዳና ጋር ቆይታ እያደረግኩ እገኛለሁ። አሁን ወደ ቤታቸው እያመራን ነው። ቤት ደግሞ ምን ይጠብቀን ይሆን አባቴ?
ቤታችን ባለቤቶቹ አሉ፣ ቤት አሉ ባለቤቶቼ። ከነሱ ጋራ አስታውቄ ከሱ ጋራ ተጨባብጠን ቡና ምናምን ለእንግዳ ተቀባይ። ለዚህ ነው ወደ ቤት እንሄዳለን።
እሺ።
እዚህ ቤቶች እንደምን ዋላችሁ?
ሰላም ለዚህ ቤት።
ለዚህ ደህና ናችሁ?
እሺ።
ኖይ ደህና ናችሁ?
ውይ በጣም ደስ ይላል።
ደለች እባላለሁ።
ሔዋን እባላለሁ።
እሺ፣ እግዚአብሔር ይመስገን። እንኳን በደህና መጣሽ።
እንኳን ደህና ቆዩኝ። አበሩ ሔዋን። እሺ ሰላም ነው? እንዴት ናችሁ? እሺ።
በቃ እነኚህ ጋራ ኩን ተዋወቃችሁ አይደለም?
አዎ።
ስለተተዋወቃችሁ ምን መሰለሽ ቆይቷል። እድሜያቸው ወደ 50 በላይ ናቸው። እኔም ያ ወደ 70 ዓመት ነው፣ እሷ ወደ 60 ዓመት ነው፣ እሷ ወደ 50 ዓመት ነው። ለዚህ ልጅ ስለሆንሽ ቡና ምናምን አፍልተሽ አንቺ ደግፈሽ እኛን ደግፈሽ እንደዚህ መስራት ትችያለሽ።
እችላለሁ። ዛሬ ብዙ ኃላፊነት ነው ያለብኝ። እንግዲህ
የሴት ልጅ ትሰራለች።
አዎ።
ስለምትሰራ ደስ ይላል። ከአባትና ከእናት ምርቃት ታገኛለች።
እውነት ነው። እውነት መታደል ነው። መታደል ነው አባት።
መታደል።
አዎ።
እግዚአብሔር ይመስገን። ወደ እሷሞ ከእሷ ጋር ተነጋገሪና መታወቅ እሷ ትንገር።
እሺ። እሺ።
እኔ በቃ።
እሺ ተመልካቾቻችን፣ አሁን ደግሞ ውስጥ ገብተን እንግዲህ ቀደም ሲል አባቴም ሲሉ እንደነበረው የተለያዩ ሙያ ያስተምሩሻል፣ ትማሪያለሽ፣ እናት አባትሽን ታገለግያለሽ ተብያለሁ። ወገቤን አሰር አድርጌ ወደ ስራ ነው።
አሁን ደግሞ እቺ ልጅ ካገኘው በጣም ደስ ይለኛል። ልብስ ቀይረሽ ቡና ታፈያለሽ።
እሺ።
እኔ አሳድግሻለሁ፣ ልጄ ትሆኝልኛለሽ።
ደስ ይለኛል።
ደስ ይለኛል እኔም።
ስለዚህ ዛሬ እንግዲህ የእርስዎ ልጅ ነኝ። ሙያዬ ታይቶ ደግሞ ይቀጥላል ልጅነቴ።
እሺ፣ እኔም እወዳለሁ። በቃ ልብስ ልስጥሽና ልብስ ቀይረሽ ቀድመሽ ቡና ታፈያለሽ። ከዛ በኋላ ደግሞ የራት ነገር እንደ ባህላችን ትሰሪያለሽ፣ አስለምድሻለሁ።
እሺ፣ ከልብሱ ልጀምራ።
ይኸው ልጄን አስመስዬ መጣ። ቡና ታፍላልኛለች። ከእንግዲህ
እንዴት ነው አባቴ?
አዎ ጥሩ ልጅ ሆንሽ። ቡና እናትሽ አገዝሽ፣ እኔም አገዝ። ስለዚህ ጥሩ ስለሰራሽ እዚህ ትቆያለሽ። ምናልባት
እኔም ደስ እያለኝ ነው።
እነዚህ ቢሆንም አግዢ እናትሽ፣ በቃ ምርቃት ታገኛለሽ። እኛ ባህል እንደዚህ አገር ባህል እንደዚህ ስራ ነው። እናት ከእናት ይዞ እቃ ይቀበላል፣ መቀመጫ ይሰጣል። እቃ ጠይቆ ሄዶ ወስዶ ቡና ፈልቶ በምርቃት ሞ ቡና ሲፈላ እንደሚመርቅል እኔም በኋላ ጠይቂ።
እሺ፣ አፍልቼ ነው የምጠይቀው እንድመረቅ። ስለዚህ ወንበር ከማስተካከሉ ልጀምር። ይኸው እዚህ አረፍ ይበሉናል።
ግን አንቺ ብትቀመጪ እኔ ቡና ቢያመጣ
ቡና ነው የሚቀድመው፣ ቁርስ ነው የምንሰራው። የትኛው ይቅደም?
ቁርስ እንስራ ቁርስ እንስራ እንግዲህ።
ይሻለናል መሰለኝ። ስለዚህ ምን ላምጣ? እኔ ምን ይዤ ልምጣ?
አንቺ ውሃ እንጂ ምንም አታመጪም። የምመጣ ነገር እኔ አስረዳሻለሁ።
እሺ።
አሁን ውሃ ብቻ ነው የምታመጪ። ቀድሞ ቡና ወቅጠን ቁርስ እንስራ።
ውሃ በምን ላምጣ? መጀመሪያ ቡና ቆልተን
ቡና ይቆላና ቡና ከተወቀጠ ቁርስ ይሰራል።
እሺ እንጀምር። አሁን ስኒ ላቀራል እየታየኝ ነው።
ነው አዎ አንቺ ካየሽን እሱን አምጪ።
እሺ። ስራዬን ጀምሬያለሁ። እንደምታዩት ተመልካቾቻችን ቡና ልናፈላ ነው። እስኪ ስኒውን እያጠብኩ ደግሞ ከአባቴ ጋር ልጫወት። እንዴት ነው ታባ? በድጋሚ
ጥሩ ነው።
ቁርስ ልናበስል ነው፣ ቡናም ልናፈላ ነው። ቀደም ሲል እንግዲህ ሲነግሩኝ እንደነበሩ ሁለት ሚስት ነው ያለሁት እና ትዳር የመሰረቱት መቼ ነው? ምን ያህል ጊዜ ሆነዎት?
እኔ ትዳር ከመሰረትኩ በቃ 50 ዓመት ሆነ።
50 ዓመት በትዳር።
አዎ። እኔ አሁን ለምሳሌ ከተወለድኩ አሁን ለምሳሌ ገና 77 ነው።
77 ዓመት።
77 ነው። አሁን ለምሳሌ ልጅ አይመስልም አሁን ስታይ።
እንዴ በጣም በጣም 77 እኔ አልገመትኩም ነበር።
አንቺን ቢጠይቅ ወደ ሌላ ነገር
ሚስጥሩ ምንድን ነው?
ለዚህ ነው ቡና ማፍላትሽ ደስ እያለኝ እንግዳም አሁን ለምሳሌ ሁለት ሚስቶቼ አሁን ቡና አሁን እያየሁ ነው።
እሺ
ቡና እያፈላሁ።
እሺ እሺ እናቴ ይበቃል።
አይበቃም? ካልሆነ ልጨምርልሻለሁ።
ቤተሰብ አለና ቤተሰብ ብዙ ነን።
እሺ
እሺ ልጨምርበት እንግዲህ።
አሁን እንግዳም ሊመጣ ይችላል።
አዎ
ቡና ይጠጣል። ቡና አይደለም የመንገድ አይደለም ይሄ።
እውነት ነው። እዚህ አካባቢ ትዳር ሲመሰረት ነው ምንድን ነው የሚታየው? ውበት ነው? ሙያ ነው ወይስ ምንድን ነው?
በእኛ ጊዜ በውበት በእንትን ትውልድ እየተገባን ነበር። አሁን ለምሳሌ የአሁኑ ልጆችም አሁን ለምሳሌ በአሁኑ እወዳለሁ ትወዳለች ያገባሉ። እንደዚህ ነው የአሁኑ።
ተዋደድን ብሎ ወደ ትዳር ነው አሁን።
ትዳር በትዳር ይገባሉ። እነሱ በትዳር ይገባሉ።
በፊት ሙያም ይታያል።
ሙያ ምን ድሮ ሙያ ይታያል። መንገድ ስትሄድ እንጨት ወይ በመንገድ ላይ ከወደቀ እሷ ካላነሳች አያግቡም። ወዲህ ወዲህ የሮጠች አያገቡም ነበር።
እርስዎስ እንደው ሚስቶችዎን ሲያገቡ ምን አይተው ነበር? በምን አጋጣሚ ነበር የተገናኙት? ከመጀመሪያዋም ከሁለተኛዋም?
በአጋጣሚ
እሺ
ምን መሰለሽ፣ አጋጣሚ ከተደረገ ንብረት የለንም ለዛ ጊዜ ሳንቲም የለንም። አሁን ኑሮ አሁን እንደ አሁኑ አይደለም። ሳንቲም የለም ምን ያለም። እሷም ወዲህ ወዲያ እየሮጠች እኔም ወዲህ ወዲያ እየሮጥኩ እህል ዘርቼ ምን ቆጮ አስተክዬ ለዚህ ነው በሀብት የመጣው። አሁን በጋራ ሰርተን።
ስትሰሩ በጋራ መጀመሪያ ሲገናኙ ግን እንደነገሩኝ ሰርተው ነው ያደጉት በጋራ እና ያኔ ግን ሚስትዎትን ሲያጩ ምን ነበር የሳበዎት?
በጋራ።
መልካቸው ነው? ሙያቸው ነው? የትኛው ነው?
በመልካም እያየሽ ነው። አሁን ለምሳሌ አይ መልካቸው ጥሩ አይደለም?
እውነት ነው። መልካቸው ቆንጆ።
ደስ ይላል። ልጆቹን ብታይ ከነሱም በላይ የሚያምሩት ናቸው እነሱ። በቃ ለዚህ ነው።
ምን ያህል ልጆችን በትዳርዎት አፈሩ?
እ?
ምን ያህል ልጆችን አፈሩ በትዳርዎት?
በቃ 16 ልጆች።
16 ልጅ።
ልጆች።
በጣም ደስ ይላል።
ደስ ይላል።
ከመጀመሪያው
ለኢትዮጵያም ለምንም ለሚሆኑ 16 ልጆች አሉ የተመረቁ፣ በቃ የተመረቁ።
እዚህ ነው ያሉት? የት ነው ያሉት?
እ?
ልጆችዎት በምን ሙያ ላይ ናቸው ያሉት?
አሁን ማንኛውም ሁሉም ስራ ይዘዋል። ስራ ይዘዋል። ወደ ውጭ ሄዶ በስራ ይዘዋል። እዚህም ሀገርም ከሁሉ ሀገሩን የደገፉ ስራ ምናምን፣ ግማሹ ቤት ሰርቶ መጋላ ገብቶ፣ እዚህ ማንም የለም። አንድ ልጅ ብቻ ነው እዚህ ቤት አለ።
ትንሽ የመጨረሻ።
የመጨረሻ ትንሽ፣ እሱም እንደኔ አክለዋል። አሁን ጎበዝ ነው። እሱም ጥሩ ነው። አዎ፣ እነዚህ ይወስዳል ወደ ውጭ ሲል አይሆንም ብዬ ከለከልኩት።
እኔ ጋር ይቀራል።
እኔ ከኔ ጋራ ብዬ እንደዚህ ነው።
በጣም ደስ ይላል። ትዳር የመሰረተስ ልጅ የለም?
እ?
ትዳር የመሰረተ የልጅ ልጅ አላዩ?
ሞልቷል ሞልቷል። አንዱ አራት አንዱ ልጅ የኔ ልጅ ታላቁ ልጅ የእሷ የእሷ ልጅ ታላቁ ሰባት ልጆች አሉ።
የልጅ ልጆች አሉ?
ወደ ውጭ አሉ። ከዛ ወጣ።
ሰባት ከአንድ ልጅ ብቻ ሰባት የልጅ ልጅ።
አዎ፣ ወደ ውጭ ወጣ። አሁን ለምሳሌ ውጭ አለ። አሁን ለምሳሌ ከዛ እየደገፈ ነው ወደዚህ እንትን እያለ እንደዚህ ነው ኑሯችን። ጥሩ ነው፣ እግዚአብሔር ይመስገን።
ደስ የሚል ህይወት ነው።
እግዚአብሔር ይመስገን። ቤትም እንደዚህ ላይ ማስቀመጥ በአዳችን አይደለም። ለዚህ ነው።
እዚህ ቀርበሽ እዚህ ቀርበሽ እያጠብሽ፣ አዎ፣ እንደዚህ እየቀረብሽ አዎ፣ እዚህ ቀርበሽ
መልካም። እሺ። ስራዬን ዘነጋሁ። ስራዬን ዘነጋሁ።
ስራሽ ጥሩ አይደለም።
አጥበሽ
ወሬ ይዤ እኮ ነው ወሬ ሳገኝ።
እንግዲህ ልጃገረድ
አይ ትመጣለች ወደ ስራ፣ ምንም አይደለም። ጎበዝ።
ቡናውን ልቁላ።
አዎ።
እሺ። እስከዛው ለቁርስ የሚሆነውን ደግሞ እህሉን ምኑን እርስዎ ያዘገጃጁታል። እዚህ እኔ ይሄን አጥቤ እንትን እስክል።
ደግሞ መቀመጫ ላይ ሁኝና እነሱን
የቡናው ኃላፊነት ለእኔ ተሰጥቶኛል።
አዎ፣ ወደዚህ ቅረቢ በ
እርስዎ ሴት ሊሄዱ ነው?
ቁርስ አመጣለሁ።
ቁርስ ሊሰራ ነው።
አዎ፣ ለቁርስ የምሰራ።
እሺ፣ እኔ ደግሞ ቡናውን እያጠብኩ ነው ያለሁት።
ወደዚህ ቅረቢ ራቅሽበት።
እሺ፣ ቀርባለሁ ወደ እሳቱ። ልጠብዬ ነው መጀመሪያ። እንግዲህ ሁለት ሚስት እንዳለውት ነግረውኝ ነበረ። ቡና ቆይ ብላኝ ሂዳለች አንዷ ሚስቶት። እዚህ ደግሞ ከጎኔ ደግሞ አለች ሌላዋ። ከጎንም ዘመድ ይታየኛል።
አዎ፣ ሁለት ሴት አለች።
ሁለት ሴቶች አሉ። ዛሬ ብዙ ነገር ነው የምንሰራው።
ኧረ ቡና አቃጠልሽ።
ኧረ አላቃጠልኩም።
ኧረ
መጡብኝ።
እሺ፣ አይ ጥሩ ነገር።
ጥሩ ነው።
ታውቂያለሽ። አይ አሳድግሻለሁ።
አዎ፣ እሷም ከጎን በእውነት ተሳካልኝ መሰለኝ ነገር።
ልጄ መሆን ትችያለሽ። ነው። ጥሩ ነው፣ ጥሩ ነው። ቀንቶሻል።
እሺ፣ እሷም ከጎኔ ሆና እያገዘች ነበርና።
ሴት እኮ ዘመድ ነች።
እውነት ነው።
አይ ዘመድ ትሆናለች።
እንደ ሁለተኛ ትዳር ግን ሲመጣ እንዴት ነበር የእርስዎ አቀባበል? የመጀመሪያ ሚስት ነዎትና
ነው።
እንዴት ነበር አቀባበሉ?
እንግዲህ እኛ ቀድመን ባለትዳር ሆን፣ እሷ ሁለተኛ ሆነች። መጣች። እንግዲህ ምን አደርጋለሁ? አልጠላማ። ባለቤቴ ወድጄ እሷን አልጠላማ። ሁለታችንም መዋደድ አለብን ነው።
በጣም ደስ ይላል።
አሁን ደግሞ ቀድመሽ ቡና ቁይና እኔ ቁርስ አዘጋጅልሻለሁ።
ደስ ይለኛል።
እሱንም ደግሞ አንቺም ትሰሪያለሽ።
እሺ።
አቀብልሻለሁ እንጂ አንቺ ነሽ የምትሰሪ።
እሰራለሁ ዛሬ የማልሰራው ነገር የለም።
ቦታ ስለማታውቂ ነው ያቀበልኩልሽ። ትለምዳለች፣ ግድ የለም።
አዎ፣ እሺ አባቴ እስኪ እየተረጎሙልኝ ደግሞ ከእሷ ጋር ላውራ።
እሺ።
ያው ቀድማ ስሟን አስተዋውቃኝ ነበር የገባሁትና ትዳር እንዴት ነው? እዚህ አካባቢ ምን ምን አይነት የባህል ቁርሶች አሉ ይበሉልኝ።
Akkasin jedhan qursii baahilii biyya kanaa maalinni Hojjaan hojjetamu maali inni isin jedhinis.
እሺ። ምን አለች?
ጨጨብሳ ምናምን ጩኮ እንደ እንሴኒ የሚባለው አሁን አሮጊቷ የምትሰራ እንደዚህ አይነት ነው የምንሰራ ሴቶች አለች።
ቀድሞ እንሴኒ ይሆናል።
እንግዳ ለመቀበል አለች።
መልካም። በትዳራችሁ ምን ያህል ልጆችን አፈራችሁ?
Ijoollee meeqa qabda?
Ijoollee saddeet qaba.
ስምንት ልጆች አለኝ።
በጣም ደስ ይላል። እነሱስ እንደኔ ባለሙያ ናቸው ይበሉልኝ።
Akka keetti immoo akka kootti baalamu'aadha ijoolleen kee.
Akka keetti baalamu'aadha malee akka kootti miti.
እንደኔ አይደለም እንደ አንቺ ባለሙያ ናቸው።
ዛሬ በቃ የሙያው ጉዳይ ጥሩ እየሆነ ነው ያለው።
አዎ።
እሺ፣ ቆንጆ ቡና ነው አፍልቼ የማጠጣሽ።
Buna bareecheetani sii danfisee sin hojjetaa siin jedha.
Anis ibidda jalaa sii qannasaa jira.
በእሳቱ ከውስጡ ቀንቼ ቡና ጥሩ እንድታደርግልኝ ደስ ብሎኛል አለች።
እሺ፣ አመሰግናለሁ። ቡናውን ላሽታችሁና ደግሞ ወደ ቁርስ ስራችን እናልፋለን። እዚህ አካባቢ እንግዲህ የተለያዩ ባህላዊ ቁርሶች አሉ ተመልካቾቻችን፣ እነሱን ደግሞ እያበሰልን ቆይታ እናደርጋለን። ደስ የሚል ቤተሰብ ውስጥ ነው ያለው። እናንተም በየቤታችሁ ሆናችሁ ቤት ያፈራውን ቁርስም እየሰራችሁ ሰብሰብ ብላችሁ የእሁድ ቁርስ ፕሮግራማችንን
ደግሞ በዚህ ትይዣለሽ፣ ምጣዱ እንዳያቃጥልሽ።
እኔ እዚህ ቡናውን ትቼ ማውራት ሆነ ስራዬ እንደምታዩት ነው። እሺ ላሽት።
እሺ፣ እግዚአብሔር ይስጥሽ፣ እንጀራ ይስጥሽ።
አሜን።
ሁሉም የፈለግሽን አግኝ።
በሰላም ግቢ። እግዚአብሔር ሁላችሁ በሰላም ግቡ።
በሰላም ግቢ።
ደግሞ እንደዚሁ ነው የምትለምጂ።
እሱ ደስ ነው።
ትለምጂልኛለሽ። ልጄ በመሆኑ አይቀርም።
አይቀርም።
አዎ፣ እዚህ ሀገር ወስድሻለሁ።
እሺ።
ደግሞ ሌላ ሀገርም ትወስጂኛለሽ።
አዎ።